እህቴንም አላጥብም ብላኛለች። ወይኔ ወይ ግዴ ወይ ግዴ ወይኔ አንተ ልብሱ ቀለሙን እንደነካከረብኝ። ኢትዮጵያ ስትመጡ በእጅ ነው እንደዚህ ነው የሚታጠበው። አያችሁ፣ እንደዚህ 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 ማጠብ። ይሄ እንትን ልጨምርበት መሰለኝ ላርጎ የተወሰድከው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ፍቅር ጤና ውድ ለረዶች ታዲያምን ሁላችሁም ሰላም ሰላም ብያለሁኝ። ዛሬ እንግዲህ ያው እህቴን ልብስ አላጥብልህም የራስ ጉዳይ ወይም አግባና አሳጥብ ወይም እንደፈለክ አርግ ብላኛለች። ስለዚህ ዛሬ ልብስ እያጠብኩ ነውና by the way ያው ሚስት ማግባት ራሱ ለልብስ ብቻ ሳይሆን ለብዙ ነገር ይጠቅማል ብዬ አስባለሁ። እንግዲህ ያው ሚስት ከሌለ እኔ ሁሌም ማጠብ ማጠብ ሰልችቶኛል፣ እኔ አላጥብልህም ካሁን በኋላ ብላኛለች። ስለዚህ ያው ምን ትሉኛላችሁ? ዛሬ ያው ልብሶቼን ጨርሻለሁ። ያው እነዚህንም አጥቤያቸዋለሁ፣ ግን ትንሽ ነው የቀረኝ። አሁን ማስጣት ብቻ ነው እላቸዋለሁ። ኢትዮጵያ ስትመጡ እንግዲህ ከዚህ በኋላ ገሳላ የለም ምን የለም። ኢትዮጵያ ስትመጡ በእጅ ነው እንደዚህ ነው የሚታጠበው። አያችሁ፣ እንደዚህ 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 ማጠብ ነው፣ ሌላ ነገር የለውም። እኛ ሀገራችንን በዚህ የታወቀች ነች። ይህ ነገር ባላችሁ እርግጠኛ ነኝ ከመጣችሁ በዚህ እንደምታጥቡ ያው አትጠራጠሩ። ኢትዮጵያ ስትገቡ ይህን ነገር አስባችሁ መምጣት አለባችሁ። ወይም መግሰላ ወይም ገሳላ ይዛችሁ ካልመጣችሁ ላይሆን ይችላል፣ ላይሳካሉ ይችላል ማለት ነው። ስለዚህ ያው እህቴንም አላጥብም ብላኛለች። ወይኔ ወይ ግዴ ወይ ግዴ ወይኔ አንተ ልብሱ ቀለሙን እንደነካከረብኝ። አላሁ አክበር። ወይኔ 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 ነካከረብኝ። በአላህ አታይም አጥቁሮብኛል ወላሂ። አሁን እሷ ሲስተሬ ብታጥብልኝ እኮ እንደዚህ እንትን አይሉም ነበር። አይ የሴት ነገር ከባድ ነው። አታይ በዚህ ራሱ እንትን ትላለች። እናንተ አሁን ምን ትላለች? ማጠብ በወንድ ልጅ እንዴት ነው? ያምርበታል አያምርበትም? ካሜራማን አትናገርም?
አረ በጣም ነው እንጂ ሴት ልጅም ከወንዶች እኩል ስለሆነች ግዴታ እሷም የምትሰራው ነገር እኛም መስራት አለብን።
ወይኔ ወይኔ እኔ አሁን እኮ ግራ ገባኝ። አታይ ይሄን እንደዚህ by the way ይሄ ልብሶቹ የቆሸሹብኝ ትንሽ ወደ ገጠር ሄጄ ነበርና የሆነ ነገር በዛ ላይ ረመዳን ጾም ስለነበር እንግዲህ ቆሾብኛል። ስለዚህ ያው ሙሉ ልብሴን ዛሬ በዛ ላይ እሁድ ነው። ኢትዮጵያ ደግሞ እሁድ ቀን የጽዳት የሁሉም ቀን ያው እሁድ ቀን ፈታ የሚባልበት ቀን ነውና ጨርሻ አጥቤያለሁ። ግን ያደክማል ወላሂ። ወይኔ ገሳላ የመሰለ ነገር የለም። አሁን ሳውዲ ላይ በእንትን ነበር የምናጥበው ሳውዲ ማለት ነው። አሁን ሳውዲ እያለሁ ገሳላ አለ ምንድነው ልብስ ማጠቢያው አለ አይደለም? በሱ ታስገባና ታጥባለ ልብሱን ወዲያው ቀለል ይላል። ግን ኢትዮጵያ ያ ነገር ስላሌለ አለስ ገሳለ ግን ያው የአቅም ጉዳይ። ዛሬ እንግዲህ ያው ልብስ እንዲያጠብኩ ነው። ቤተሰቦች ምን ትሉኛላችሁ? አይ እኔ አጥባለሁ የምትሉም ካላችሁ comment ላይ አስቀምጡልን። ስለዚህ ዛሬ ልብስ አጠባ ላይ ነኝ። ልብሴ ራሱ አልቀየርኩም። አታይ ምን እንደምመስል ራሱ አይታችሁኛላ። ያው የልብስ ነገር እንደዚህ oh my God oh my God ትላለህ። አሁን ጨርሻለሁ፣ ማስጣት ብቻ ነው እንግዲህ ዛሬ እህቴ ይብላኝ ላንቺ። እኔስ ያው ጨርሻ አጥባለሁ። ግን እንደዚህ ነበር ደክማ መጣጦ ወላሂ እኔ እስካሁን አውቅ ያለው ማለት ነው። ማለት እንደዚህ ያደክማል ብዬ አላሰብኩ ነበር። ያው እዛ ሳውዲ እያለን ምናምንም ያው በመግሰላ ነበር የምናጥበው። ዛሬ ግን ኢትዮጵያ ላይ እንደዚህ ነው የምናጥበው የምላችሁ ቤተሰቦቻችን እንወዳችኋለን፣ እናከብራችኋለን። ምን ይሰማችኋል? ኢትዮጵያ ገብታችሁ እንደዚህ በእጅ ማጠብ ምን አይነት ስሜት ይሰማችኋል? ብቻ እኔ ደስ ይለኛል። ምክንያቱም የሀገራችን የባህላችን ነው። በኢትዮጵያነታችን መቼም የምንኮራው ብዙ ብዙ ልዩ ልዩ ቅርስ ልዩ ልዩ ነገር ስላለን ዛሬ የልብስ አጠባ ቀን ነው እላችኋለሁ። ጨርሼ አጥቤዋለሁ እኮ ሁሉንም። ይሄ እንትን ልጨምርበት መሰለኝ። ላርጎ የተወሰድከው ላርጎ እዛ ነው እንዴ? ቆይ ይሄ ልድፋውና በላርጎ አጥበዋለሁ። ቆይ ላርጎ ትሰጠኛለህ። ቆይ ትሰጠኛለህ። አይ ወይ ያው by the way እስኪ ምን ይመስላችኋል? ልብሴ ያው ጭራሽ አጥቤ ያለው ንጥት ብሏል። ምንም የቀረኝ ነገር የለም። ያው እንግዲህ እስከ ጊዜው መታገል ነው።
ብቸኛ ነኝና ወይኔ ወይኔ ወይኔ። ቆይ ይሄን እና አወጣለታለሁ። ቆይ
ለምን አግብተህ አትኖርም? ከዛ ሁሉ ለምን አግብተህ አትኖርም? ከዛ ሁሉ
ለምን አግብተህ አትኖርም ወይ? እኔ አገባለሁ፣ በቅርብ ቀን አገባለሁ። ስለዚህ ብቸኝነት ላርጎ ይስጠኝ፣ ላርጎ ይስጠኝና ይችን ነገር እንትን ልበላት። ቆይ ላርጎ አለ።
አይላንድ አይላንድ አትላ።
ላርጎ ስጠኝ። በሃይላንድ ነው እንደገለበትከው። ና ና ና፣ ያለው አምጣው፣ ችግር የለውም። ና ይዘህ አምጣው፣ ይዘኸው ና ና፣ ድፋልኝ፣ በዚህ አስገባልኝ። ክፈተውና አስገባ።
በደንብ ላስገባልህ።
አስገባ፣ ዝም በል። በቃ በቃ። By the way ሳሙና አዲስ ነው አይደል? እንዴት ነው ጥቅሙ?
በአሁኑ ሰዓት ሃይላንድ ኢትዮጵያ ላይ ጥቅም እየሰራች ነው።
በነገራችን ላይ ኢትዮጵያ ውስጥ ማለት ነው፣ ማለት እዚህ አሁን ያለንበት አካባቢ ብዙ ሰው የሚጠቀሙ በዚህ ሳሙና መሰለኝ። እኔ አሁን ማታ ላርጎ ልገዛ ስፈልግ ስፈልግ ይሄ ነው ብዛት ያገኘሁት። ወላሂ ፈልጌ አጥቼዋለሁ።
ታሽጎ ታሽጎ ነው የመጣው። ሃይላንድ አሁን ሰዓት ጥቅም
ከእንግዲህ በኋላ በዚህ ነው የምናጥበው እምላችሁ ቤተሰቦች። እዛ አስቀምጠው፣ እዛው ስለ ያው ነቱ ወጥቶለታል፣ ንጥት ብሏል። ወይኔ ወይኔ።
አንዳንዴ ለእህትህ ነው መዘንላት፣ ለእህትህ ነው መዘንላት።
እ
አንተ እሷ ብቻ
ቆይ እናንተ ለምሳሌ እህት እናንተ ማን ነው የሚያጥብላችሁ? የምር?
ይህ ምሳሌ አሁን በፊት ብቻ የነበረ የምኖረው።
እሺ።
አሁን ትዳር ከያዝኩ በኋላ ሁሉ ነገሬ በቃ አለ አይደል? ሁሉ ነገሬ ነች የሰጠችኝ።
አሁን እኮ እሺ፣ ለምሳሌ እሺ፣ አሁን ልብስ ሚስት የሚገባው ልብስ ለአጠባ ብቻ ነው ወይስ ሌላም ነገር አለ?
ብቻ በቃ መላ ህይወትህን ለእሷ ክፍት ነው። አንተም የወደፊት ህይወትህን እየቀሰምክ ነው የምትሄደው።
እየተስተካከለ እያማረ ማለት ነው።
በጣም በጣም አዎ፣ መጀመሪያ ህይወት በቃ እየቀለድኩ ነበር ማለት ነው እያልክ እስከምትል ድረስ።
እሺ፣ አሁን አንተ ለእኔ ምን ትለኛለህ? አግባ ነው የምትለኝ? አታግባ ነው የምትለኝ?
ለአንተ እንደኔ አግብተህ ብትኖር የአንድ ቀን ደስታ እንኳን ራሱ እንኳን ማግኘት ቀላል አይደለም። ካገባ በኋላ።
አንተ አሁን ካገባ በኋላ እንዴት ነው ህይወት?
ህይወት ኧረ ተው በቃ ምን ልልህ እችላለሁ።
ደስ ይላል ማለት ነው።
በጣም በጣም።
እሺ፣ እኔ አገባለሁ ከእንግዲህ በኋላ እኔ ላገባ ነው። አሁን ረመዳን ስንት ቀን ቀረው? ከረመዳን ውጪ ነው ማግባት አይደል?
15 ውስጥ እየገባ ነው በአሁኑ ሰዓት።
21 ቀን ነው የቀረው።
ለረመዳን?
አዎ።
ኧረ ተው።
አዎ።
9 ቀን ነው 10 ቀን ነው?
ዘጠነኛ።
ስንተኛ ቀን ነው?
ዘጠነኛ ቀን።
ዘጠነኛ ቀን ነው።
አዎ።
ያው ዘጠነኛ ቀን ዛሬ እንደዛ ከሆነ ትንሽ ቀን ነው የቀረን። ረመዳን እንደወጣ እናገባለን። ሚስት ነው ወይስ ምንድን ነው? ለማንኛውም ቤተሰቦች እንግዲህ ዛሬ ልብስ አጠባ ላይ ነኝና ጨርሼ አጥቤያለሁ። ግን አድካሚ ነው በጣም ወላሂ አድካሚ ነው። ከዛ ፊት እህቴ ነበር የምታጥብልኝ። እንግዲህ ዛሬ አመረራ በቃ ዛሬ በጭራሽ እኔ አላጥብልህም የራሱ ጉዳይ ብላኛለች። ምክንያቱም እኔ ሁሌም አልደክምም፣ አጥቤ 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 ደክሞኛል፣ አንተም የድካሙን ውጤት ማየት አለብህ ብላኝ ትታኛለች። ስለዚህ ዛሬ እንግዲህ እኔ አጥቤያለሁ ጨርሻለሁ። By the way ሙሉ ለሙሉ አጥቤያለሁ ማለት ነው።
አሪፍ ነው። አንዲ ከሆነ የእሷን እንትን እያያት ነው። የእሷን ጉልበት በቃ አንዳንዴ ታዝንለታለህ።
ተረዳሁት። ለካ እንደዚህ ነው ወይ የሚያደክመው ሚስቶች። አሁን ለምሳሌ አሁን አሉ ባል ያላቸው ሚስቶች ብዙ ጊዜ ልብሶቻቸውን ሲያጥቡ የሚደክሙ ሰዎች አሉ። ስለዚህ እንድንረዳቸውም ይፈልጋል ማለት ነው። በዚህ አጋጣሚ ማስተላለፍ የምፈልገው ወላሂ ነው የምለው አንድ ነገር ማስተላለፍ እፈልጋለሁ። አግብታችሁ ባልና ሚስት ወይ ጥንዶች የሆናችሁ ብዙ ጊዜ ሴቶች ነው የሚያጥቡት አይደል? በዛ አጋጣሚ ደግሞ ለሴቶችም ባሎች ማገዝ አለባችሁ። ምን ያህል አድካሚ እንደሆነ ማወቅ አለብን ማለት ነው። በጣም ያደክማል ልብስ ማጠብ። ያው ከጠዋት ጀምሬ ያው አሁን ወገቤ ቁርጥ ሊል ነውና ሴቶች እህቶቻችንም እንደዚህ ነው ደካክመው እንትን የሚሉት። እናንተ አሁን ልትሄዱ ነዋ?
አዎ ልንሄድ ነው፣ ቸኩለናል።
ስለዚህ በቃ ያው እኔ ምንም ማድረግ አልችልም። ስለነበረን ቆይታ ከልብ አመሰግናለሁ። ያው እነሱም ሊሄዱ ነው፣ ሊያዩ ነበር ልብስ ዛሬ እስኪ እንዴት እንደምታጠብ ጥሩ ነው አስተጣጠቤ ጥሩ ነው መጥፎ ነው ብለው ሊለዩልኝ መጥተው ነበር። እንዴት ነው አስተጣጠቤ? አልችልም።
ኧረ በጣም በጣም እንደው ልምድ ያለህ
ኧረ በጣም ነው እንጂ ብታጠብ እንጨት ነው በቃ የምትሻለው።
የምር የምር እውነት እውነት አሁን ሴቶች ከሚያጥቡትና እኔ ካጠብኩት ልዩነት አለው።
ኧረ like ነው አደረግ ነው እንደው አዎ፣ በጣም።
Like አድርጋችሁታል። Share አድርጉ። በዚህ አጋጣሚ share ማድረጋችሁ እንዳትረሱ። ዛሬ በልብስ አጠባ ነበር አድካሚ እንደሆነ አይቻለሁ ማለት ነው። ከዛ በፊት sister ኤን ስለምታጠብ እኔ የሚያደክም አልመሰለኝም ነበር። እወዳችኋለሁ፣ አከብራችኋለሁ። ለሪሽቱ አዲስ ከሆናችሁ ቻናላችን subscribe አድርጋችሁ መቀላቀል ትችላላችሁ። ተቀላቀሉን፣ ቤተሰብ እንሁን፣ አብሮነት እንፍጠር። እወዳችኋለሁ፣ አከብራችኋለሁ። ይመቻችሁ። መልካም ረመዳን፣ መልካም ጊዜ። Bye።